አየን። አምላክ ሰው ሆኖ በዜና በትንቢት የተነገረውን ሰው ሆኖ አየን። በቀራንዮ ስለኛ መሰዋቱን አየን። በጎልጎታ መቀበሩን አየን። ሞትና መቃብርን ድል አድርጎ መነሳቱን አየን። በክብር ማረጉን አየን። ኪሩቤል ላይ መቀመጡን አየን። ተዋርዶ
ወደ ውሃ ምንጭ
በክርስቶስ ስም በልዩ ልዩ አሟሟት በአሰቃቂ አገዳደል እንደተገደሉ በስንክሳሩ፣ በገድላቱ፣ በታምራቱ፣ በወንጌሉም በመጀመሪያው የተጻፈውን በማንበብ እና በመስማት ብቻ ነው። በኢትዮጵያችንም ስንት ጊዜ ክርስቲያኖች በክርስቶስ ስም እንዳለቁ በዮዲት ጊዜ በሌላውም ጊዜ ስንቶች እንዳለቁ ተጽፏል፣ ሰምቻለሁ። ተጽፏል፣ ሰምተናል። ሰሞኑን ግን በዓይናችን አየን።
እንደሚናፍቅ ነፍሴ
በከመ ሰማዕነ ከማሁ ርኢነ፣ እንደሰማን አየን፣ በዓይናችን አየን። አንገታቸውን ቆርጠው ትከሻቸው ላይ ሲያስቀምጡት ደሙ ውሃውን ሲቀይረው በዓይናችን አየን። በእሱ ስም በጥይት ግንባራቸው ሲመታ ደማቸው ከአቧራው ጋር ሲተን አየን፣ በዓይናችን አየን።
አምላክሽ የታለ?
አሁን እኛ ያየነው አሁን ስጋውን ነው፣ ግን በአካለ ነፍስ ደግሞ በመንፈስ በጌታ ዙሪያ በዘመነ ሰማዕታት በሌላውም ጊዜ በእሱ ስም የታረዱ ነፍሳት በዙሪያው ሆኖ 24 ሰዓት ቅዱስ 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 እያሉ ከሚያመሰግኑት ጋር አብረው ሲቆጠሩ እነዚህ ኢትዮጵያውያን አየን። ይሄን ማመን አለብን። አየን።
ሳየኝ
ወገኖችን ጌታ ኢየሱስ ክርስቶስ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ቀና ሲል ሰማያት ተከፍተው ወልድ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ አየው ይላል። እያየው ነፍሴን ተረከባል ጌታዬ ኢየሱስ።
ልኛዬ የክብሬ ብቃት
ፍርሃትም አይለየንም፣ ሰይፍም አይለየንም። ያውም ያ በዓይናችን ያየነው ሰይፍ
አትታለው አንተን ፍለጋ
በኃጢአታችን ብዛት እንደ ክፋታችን አልተለየህንም። እንዴት ቻሉት?
የላቤ ዋጋ ዋላ
እነዚህ 30 ሰዎች በእውነቱ የሁላችን መስታወቶች ራሳችን ለማየት የእነሱ እንደዚህ በራስ ላይ መወሰን ለእኛ ወንጌል ነው። ለእኛ የክርስቶስን ፍቅር ምን እንደሆነ መግለጫ ነው፣ ማስተማሪያ።
አንተን ትጠምታለች
አዎ እናት ታዝናለች። አዎ አባት ያዝናል። በተለይ ወላጆች፣ በተለይ የእናት ልጅ፣ እህት፣ ወንድም፣ ሁላችንም በየደረጃው ሁሉም ያዝናል።
መደምደም
የአዲስ ኪዳን የነቢያት መጀመሪያ ነቢይ ሆኖ የአዲስን ኪዳን ትንቢት የነገረን ኢየሱስ ክርስቶስ ታማኝ ነው። ያን ያደርጋል።
ደምህን ስቀበል ተፈውሷል
እድላችሁ ጥይት ነው ሲባል፣ እድላችሁ እንደ በግ ሲታረድ ነው ሲባል ከክርስቶስ ፍቅር የሚለየን የለም። ክርስትናችን አንተው
በጌታ ወዳጅሽ
በ21ኛው መቶ ክፍለ ዘመን የዓለም አእምሮ በበራበት
ክብርሽ
animal right ተብሎ ሰዎች ለእንስሳት ሰልፍ በሚወጡበት
ውዴ ልበል
ሰርተው ራሳቸውን ለመርዳት ሰርተው ቤተሰቦቻቸውን ለመርዳት ሰርተው እግዚአብሔርን ለማመስገን፣ ሰርተው ገዳማትን ለመርዳት፣ ሰርተው ቤተክርስቲያንን ለመርዳት
ትናይ እቃ
ያደለው ተቀብሎ ያስተናግዳል። የተራቡትን ያበላል፣ ያጠጣል። በምግብ ፈንታ፣ በመጠጥ ፈንታ፣ መንገድ የጠፋውን በማሳየት ፈንታ ሰይፍ ያሰቆቃ የሚያሳዝን ነው።
ዋላ ወደ ውሃ ምንጭ እንደሚና
በደሙ አነጻቸው፣ በደማቸው ፍቅራቸውን መሰከሩ።
አንተን ተጠምታ
ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። የእኛንም አንበሶች የሚካፈሏቸው፣ ወንዝ እንሻገራለን ብለው አዞዎች የሚካፈሏቸው፣ ወባ መንገድ ላይ የሚያስቀራቸው፣ ረሃቡ፣ ጥሙ፣ ሾሁ ጋሬጣው፣ እንቅፋቱ እንደ ቅጠል እየረገፉ የሚቀሩት ወገኖቻችን ስንቶች ናቸው?
ሲበዛ ስቃይ
ከዚህ የበለጠ የምንቀራረብበት ጊዜ የለም። ከዚህ የበለጠ የምንረዳዳበት ጊዜ የለም። ከዚህ የበለጠ የተለያየ ነው የምንገናኝበት፣ የተጣላ ነው የምንታረቅበት ጊዜ የለም። ከዚህ የበለጠ የንስሐ ጊዜ የለም። እድል
አሻግሬ በሰማዩ
ፍቅር፣ ርኅራሄ፣ የዋህነት፣ ትህትና፣ ራስን ለሌላው መስጠት፣
መታ
የተጠሙትን ቀን የጨለመባቸውን እንደ በግ ዓለም እያየ ማድረግ፣ ይሄ የእስልምና እምነትም አይደለም፣ አረመኔነት ነው። ከእስላሞች ጋርማ እንግዲህ አብረን ያደግን፣ ለቅሶም አንድ ላይ ነው፣ ግብዣም አንድ ላይ ነው። ጎረቤቶች ሁነን ያደግነው።
ትታለው አንተ
የኛ ውጊያ ከደምና ከስጋ ጋር አይደለም ነው። የኛ ውጊያ ደምና ስጋ ካላቸው ሰዎች ጋር አይደለም። ጠላታችን አሁን በክርስቶስ ሞት አውቀነዋል። ጠላት
ዋጋ።
መናፍስት መድኃኔዓለም ኢየሱስ ክርስቶስ በፈሰሰ ደሙ በተቆረሰ ስጋው በቅዱስ ስሙ ከሀገራችን በታች ይቀጥቅጥልን፣ ከመላ አፍሪካ እግር በታች ይቀጥቅጥልን፣ ከዓለም ሕዝብ እግር በታች ይቀጥቅጥልን። ለዓለም ሰላምን ይስጥልን። የዓለም ሃይማኖቶች ተባብረው ተቻችለው ተፋቅረው የሚኖሩበትን ጥበብ እግዚአብሔር ይስጥልን። ሰዓት ደግሞ በዓለም ዙሪያ በስደት ላይ ያሉትን ደግሞ እግዚአብሔር መርቶ በሰላም ወዳሰቡበት ያደርሳቸው። በመርከብ እየሄዱ እየሰጠሙ ያሉትንም እግዚአብሔር በቸርነቱ የዮናስን መርከብ የታደገ አምላክ ይታደጋቸው። ዜና እንደሰማን በዓይናችን አየን። የመጀመሪያ አባባሉ አምላክ ሰው ሆኖ ዓለምን ስለማዳኑ በነቢያት ትንቢት በዜና ነው የተሰማ። ይሆናል፣ ሰው ይሆናል፣ ምልአተ መለኮቱ በዓለም ምሉ እንደሆነ ከሦስቱ አካላት አንዱ አካል ምልአቱ ሳይጠቀለል ሳይሰበሰብ ሳይወሰን ምልአቱ እንዳለ በኪሩቤል ያለው ክብሩ እንዳለ ከአባቱ ከመንፈስ ቅዱስ ሳይለይ ነገር ግን በተለየ አካሉ አምላካዊ ክብርን በመተው ወደኛ በመምጣት ከድንግል ማርያም ያለ ወንድ ዘር ሰው ሆኖ በመወለድ ቀስ በቀስ በማደግ እንደ ማንኛውም ሰው ማድረግ የሚገባንን ነገር ሁሉ ሰርቶ በማሳየት በመጨረሻም የዓለምን መርገም ሁሉ የዓለምን የሞት ፍርድ በሙሉ ጠቅልሎ በቀራንዮ እሱ እንደሚሸከመው የሰዎችን ዕዳ እሱ እንደሚወስደው ገላትያ 3:10 ጀምሮ እንደሚነግረን በሙሉ የዓለም የሰው ዘር ዕዳ በሙሉ በእሱ ላይ እንደሚሆን እሱ ደግሞ ምንም ሰውም ቢሆን ፍጹም ሰውም ቢሆን ፍጹም አምላክ በመሆኑ ያን ሁሉ እንደሚችለው ያን የዚህ የሁላችን ዋጋ መክፈል የሚችል እንደሆነ ተነግሮ ነበር። በጆሮ ነበር የተሰማው፣ በዜና ነበር የተሰማው። ይሄ ሁሉ ተከናውኖ ሰው ሆኖ አየን። በቤተልሔም ተወለደ፣ ቀስ በቀስ አደገ፣ በዮርዳኖስ ተጠመቀ፣ በገዳመ ቆሮንቶስ ጾመ፣ ተዘዋውሮ አስተማረ፣ ማድረግ የሚገባንን ነገሮች ሰርቶ አሳየ። በመጨረሻም የዓለምን ዕዳ በሙሉ ቀራንዮ ላይ በመስቀል ተሸከመው። ስለኛ እሱ ሞተ። ስለኛ እሱ ሲሞት በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ ነው የሚለን። የጥል መጋረጃው ተቀደደ፣ ሰውና እግዚአብሔር ታረቅን። እኛ ሞተን እንደምንቀበር ተቀበረ ነው የሚለን። በሦስተኛው ቀን መቃብር እንደታተመ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በመለኮታዊ ኃይሉ ምንም ሰውም ቢሆን አምላክም ስለሆነ ሞትና መቃብር ድል አድርጓቸው በኃይል ተነሳ ነው። ሰሞኑን የደስታ ሰሞን ነው። በኃይል ተነሳ ነው። መመሪያ ሲሰጥ ሰነበተ እና በከመ ሰማዕነ ከማሁ ርኢነ፣ እንደሰማን አየን። ቅድም እንኳን በጸሎተ ወንጌሉ ላይ ነቢያት አላዩም፣ ተናገሩ ሰሙ እንጂ አላዩም። እኛ ግን በዓይኖቻችን አየን አሉ ሐዋርያት። የአዲስ ኪዳን ክርስቲያኖች ደግሞ የሐዋርያትን ዓይን ዓይን አድርገን አየን። አምላክ ሰው ሆኖ በዜና በትንቢት የተነገረው ሰው ሆኖ አየን። በቀራንዮ ስለኛ መሰዋቱን አየን። በጎልጎታ መቀበሩን አየን። ሞትና መቃብርን ድል አድርጎ መነሳቱን አየን። በክብር ማረጉን አየን። ኪሩቤል ላይ መቀመጡን አየን። ተዋርዶ ወድቆ የነበረ የኛ አካል አምላክን ተዋህዶ ልክ ለዚህ ነው አዳም በበደለ ጊዜ እግዚአብሔር ምን አለ? በሦስትነቱ አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ። ምክንያቱም አምላክነትን ፈልጎ ነበር አዳም የወደቀው። ነገሩ የምጸት ይመስላል። ኦ አምላክ እንደኛ አምላክ ሊሆን አይደል የበላው ሆና ጸጋው ሲገፍ እኮ ነው ሆነ የሚለው። ከእግዚአብሔር ሲለይ እኮ ነው ሆነ የሚለው። መቼም ትልቅ ሞት ማለት ከእግዚአብሔር መለየት ከኛ እንዳንዱ ሆነ። ያን ጊዜ አልሆነም፣ ግን ሆነ የሚለው ለካ አሁን አዳም በጥፋቱ በነፃ ፈቃዱ ቢወድቅም ሞትን ያህል ታላቅ ዕዳ በገዛ ፈቃዱ በሱ ላይ ቢሆንም ሞቱ ተወግዶለት ያላሰበው ዕድል ደግሞ አምላክነትን ተዋህዶ ኪሩቤል ላይ በአብ ቀኝ እንደሚቀመጥ ሁለተኛው አዳም ዛሬ በአብ ቀኝ ነው። ወድቆ የነበረ ተንቆ የነበረ በእግረ አጋንንት ተረግጦ የነበረ የኛ አካል አምላክነትን ተዋህዶ ኢየሱስ ተብሎ ኢየሱስ ማለት ሰውም አምላክም በተዋህዶ ኪሩቤል ላይ ነው። የኛ አካል ዛሬ ኪሩቤል ላይ ነው። የዓለም ቤተ ክርስቲያን ራስ ኪሩቤል ላይ ነው። ይሄን አይተናል። ቅዱስ እስጢፋኖስ በአደባባይ በድንጋይ እየተቀጠቀጠ በድንጋይ የሚቀጠቅጡትን ወገኖችን ጌታ ኢየሱስ ክርስቶስ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ቀና ሲል ሰማያት ተከፍተው ወልድ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ አየው ይላል። እያየው ነፍሴን ተረከባል። ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተረከብ፣ መጣሁልህ አለው። ፍቅርህን በድንጋይ ድብደባ፣ ፍቅርህን በድንጋይ ሞት ገለጥኩት። ፍቅርህን እንድገልጥ ኃይልን ሰጠኸኝ፣ በል ነፍሴን ተረከበኝ ያለ ሄደ። ደግሞ አሁን የሰማነውና ወደፊት የምናየው ዳግም ይመጣል።
ሙታን እንነሳለን። ይህ የምናየው ጉድ የበዛበት ዓለም ያልፋል። ሌላ ዓለም፣ ሌላ የእግዚአብሔር መንግሥት፣ ሌላ ለሰው ልጆች የተዘጋጀ ዘላለማዊ ክብር አለ። ያን እንጠብቃለን። የአዲስ ኪዳን የነቢያት መጀመሪያ ነቢይ ሆኖ የአዲስን ኪዳን ትንቢት የነገረን ኢየሱስ ክርስቶስ ታማኝ ነው። ያን ያደርጋል። ከማረጉ በፊት ግን ምን ብሏል? ሂዱ ይህን የመንግስት ወንጌል ከፀሐይ መውጫ እስከ መግቢያዋ አስተምሩ፣ ያመነ የተጠመቀ ይድናል። ያመነ የተጠመቀ ይድናል። ቀደምም ብሎ ምንድን ነው ያለው? እኔ ወደ እናንተ ስመጣ ራሴን ክጄ ነው፣ እኔነቴን ትቼ ነው። ሰው የሚያስበው ይገርማችኋል። አሁን ጌታ አንድ ቀን ብቻ ዓርብ ዕለት መስቀልን ተሸክሞ በመውደቅ በመነሳት እንደተሰቃየ እንደተዋረደ እናስባለን። ግን አይደለም። የእሱ ውርደት የጀመረው እኛን ገና ሲዋሃድ ነው። በድንግል ማርያም ማኅፀን የእኛን አካል ከአካሉ ጋር ሲያዋህደው የእሱ መስቀል ያን ጊዜ ነው። የእሱ እሱነቱን የተወው ያን ጊዜ ነው። እግዚአብሔርነትን መቀማት እንደ መቀማት ሳይቆጥረው ይላል የሰውን አርአያና መልክ ይዞ ሰው ሆኖ ራሱን አዋረደ፣ ራሱንም ባዶ አደረገ። ራስን ማዋረድ፣ ራስን ባዶ ማድረግ መስቀልን መሸከም ማለት ነው። ራስን መካድ ማለት ነው። 34 ዓመት ሙሉ ነው የእኛ ጌታ መስቀልን የተሸከመ። 34 ዓመት ሙሉ ነው ስለኛ የተዋረደው። 30 ዓመት ሙሉ ነው ራሱን ባዶ ያደረገው። እና ታዲያ ምን አለ? እኔ እስከ ሞት ድረስ ወደድኳችሁ፣ እስከ ሞት ድረስ የወደድኳችሁ፣ በሞቴ የዘላለም ሞታችሁን የደመሰስኩላችሁ፣ መርገማችሁን ወስጄ በረከትን የሰጠኋችሁ፣ የዘላለም ሕይወት መንግሥተ ሰማያትን ያዘጋጀሁላችሁን እኔን ሊከተል የሚወድ ቢኖር አለ። የማርቆስ ወንጌል ምዕራፍ 8 ላይ ቁጥር 34 እኔን ሊከተል የሚወድ ቢኖር አለ ራሱን ይካድ፣ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ። በጣም ከባድ ነው ራስን መካድ። ራስን መካድ ማለት ምን ማለት ነው? ቅዱስ ጳውሎስ ምን አለ? ወደ ሮሜ ሰዎች ምዕራፍ 8 ቁጥር 13 እስኪ ከ31 ጀምሮ ላነበው። ምን ይላል? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይልና ራስን መካድ ማለት ዋናው አሁን ከክርስቶስ ፍቅር ማን ይለየናል? ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ። ከክርስቶስ ፍቅር የሚለየን ማን ነው? ማን ይለየናል? መከራ። ወንድሞቻችን ይሄን የደረሰባቸው መከራ ነው። ያ መከራ ከክርስቶስ ፍቅር አልለያቸውም። የደረሰባቸው ጭንቀት ነው። ከነዚህ የእግዚአብሔር መንፈስ በውስጣቸው ከሌላቸው ሰዎች ጨካኞች፣ ከእነሱ እጅ ከወደቁበት ጊዜ ጀምሮ ጭንቀት ነው። የጭንቀት ጊዜ ነው።
ወይስ ስደት? የሄዱት ለሹመት አይደለም፣ ተሰደው ነው። ወይስ ረሃብ? ረሃቡ የቱን ያህል እንደሆነ ይታይ ነበረ ከሰውነታቸው። ወይስ ራቁትነት? ወይስ ፍርሃት? ወይስ ሰይፍ ነውን? ፍርሃትም አይለየንም፣ ሰይፍም አይለየንም። ያውም ያ በዓይናችን ያየነው ሰይፍ። በዚህ መሰረት እንዲህ እያለ ያስተምር የነበረ ቅዱስ ጳውሎስ ሞት ዓይኑን አፍጥጦ ሲመጣ እንደ መልካም ባልንጀራ በምስጋና ነው የተቀበለው። በሰይፍ ተሰዋለት ሮም ላይ። ከዚያም በኋላ ብዙዎችን ሰምተናል። አስቀድሜ እንዳልኳቸው የቅዱስ እስጢፋኖስን አይተናል። የቅዱስ ያዕቆብን በኢየሩሳሌም አደባባይ አይተናል። ከዚያ በኋላ ክርስቲያኖች በዓለም በተበተኑ ጊዜ በዘመነ ሰማዕታት ወገኖች፣ በዘመነ ሰማዕታት ክርስቶስን በማመናቸው ኢየሱስ የሚለውን ስም ጠርተው በማስተማራቸው ወንጀል ሆኖባቸው በማመናቸው ያመኑት ወንጀል ሆኖባቸው ለተራቡ አናብስት እየተሰጡ የተራቡ አናብስት ተካፍለው እንደበሏቸው ተጽፏል። ከወንጌሉም ሌላ በስንክሳሩ፣ በገድላቱ፣ በተአምራቱ ተጽፏል። በቆዳ ተጠቅልለው ወደ ታላቅ ገደል ሲጣሉ ተጽፏል። በባህር ላይ ሲጣሉ ተጽፏል። እንደ እንጨት እየተቆሰቆሱ ሰሞኑን እንዳየነው በእሳት ሲቃጠሉ ተጽፏል። እንደ ወንጀለኛ ሲገረፉ ተጽፏል። ሲሰቀሉ ተጽፏል። እንደ ሽንኩርት በሰይፍ ሲከተፉ ተጽፏል። በመጋዝ ሲሰነጠቁ ተጽፏል። በልዩ ልዩ አሰቃቂ ሞት እንደሚሞቱ አሁን ይህች አርሴማ የምትባለው ወጣት ሰማዕት የሚነገርላት አንድ ጣዖታዊ ክርስቶስን እግዚአብሔርን የማያምን ጣዖታዊ ማግባት አለብኝ ይላል። እኔ በክርስቶስ ደም የተቀደሰ አካል ነው ያለኝ። ራሴ ክርስቶስ ሆኖ እኔ እሱ መቅደስ ነኝ፣ እኔ እሱ ታቦት ነኝ፣ እኔ እሱ ጽላት ነኝ፣ እኔ እሱ ቤት ነኝ፣ የእሱ መኖሪያ ነኝ። የአንተ ሕይወት ደግሞ በሰይጣን በጣዖት በክፉ መንፈስ የረከሰ ነው። አላደርገውም። እሱንማ እንዲያውም መካድ አለብሽ። አልክደውም። በያሳይሻለሁ። መጀመሪያ ካህኖቿን መነኮሳቱን ወንጌላውያንን ከፊቷ ላይ አረዳቸው። እንዳየ ነው። ምንድን ነው የምትላቸው የነበረው ያቺ ሴት? በጣም የሚገርም ነገር ነው። አይዟችሁ፣ በእምነታችሁ ጽኑ፣ እስከ ሞት የወደዳችሁን እስከ ሞት ድረስ ውደዱት፣ በሙሽራው ኢየሱስ ክርስቶስ ዙሪያ እንገናኛለን ትላቸዋለች። በይ እንግዲህ ይልና እነሱን ከጨረሰ በኋላ ይላል ደግሞ ጓደኞቿን ደናግሉን ወታደሮች እንዲያመጡ ያደርግና ተራ በተራ አንገታቸውን በሰይፍ እፊቷ ላይ ደንግጣ ፈርታ ገና ሲመጡ ጽኑ፣ እስከ ሞት የወደዳችሁን ፍቅራችሁን በሞት ግለጡት፣ እዚያ እንገናኛለን፣ እከተላችኋለሁ ትላቸዋለች። መጨረሻ የእምነቷን ጽናት አይቶ ትናንት እንዳየነው አንገቷ በሰይፍ ተቆርጧል። የሚገርመው እዚያ ከጌታ ጋር እንገናኛለን ትላለች። ይሄን ሁሉ ሰምተናል እና እኔ ይገርማቸዋል። አንዳንዱ የመከራውን ብዛት አይና እንዴ የሰው ልጅ ይህን ሁሉ መከራ ይችላል? ያኛውስ ቢሆን ሰው ነው፣ እምነቱ ባይኖረው ሰብአዊ ርኅራኄ ይኖረዋል። ይህን ያህል ይጨክናል? ይሄ ነገር ጸሐፊዎች እያጎሉት ይሆናል የሚል አንዳንድ ጊዜ ሰው በመሆኔ ጥርጣሬ ያድርብኛል መጽሐፍቱን ሳነብ። ሰሞኑን ግን አረጋገጥኩ። በ21ኛው መቶ ክፍለ ዘመን የዓለም አእምሮ በበራበት፣ ሰዎች ከዓለም አልፈው ሌላ ዓለም በሚፈልጉበት፣ animal right ተብሎ ሰዎች ለእንስሳት ሰልፍ በሚወጡበት፣ አይጥ ሌሎችም እንስሳት ለምን የመድኃኒት መፈተኛ ይሆናሉ ተብሎ ለእንስሳት ርኅራኄ በተጀመረበት፣ አስታውሳለሁ፣ በስንት ዓመተ ምህረት እንደሆነ አላውቅም። በአንድ ሴት አንድ ትልቅ ዛፍ ሊቆረጥ ሆኖ ያ ዛፍ እንዴት ይቆረጥብኛል ብላ ዛፉን ስለምትወድ አንዲት ሴት እላይ ወጣ፣ ከዛፉ እላይ ከቁንጮ አጠገብ ወጣ፣ አልወርድም፣ እኔን አብራችሁ ቁረጡኝ፣ ሲወድቅ አብሬ ልውደቅ። ለዛፉ የሚራራበት ጊዜ በሄሊኮፕተር ነው መጥተው የወሰዷት ያነሷት። ዛፍ አላስቆርጥም። ለእጽዋት በሚታዘንበት የማይጽፉ እጆች አይገኙ ተብሎ እውቀት በዓለም ላይ በየቤቱ አንኳኩቶ በገባበት በዚህ ዘመን፣ በዚህ የብርሃን ዘመን፣ በዚህ የእውቀት ዘመን፣ በ21ኛው መቶ ክፍለ ዘመን የሰው ልጅ ያን ያህል ጭካኔ ጥሩ። እነሱ ሲጨክኑ በውስጣቸው ያለው መንፈስ ያስጨክናቸው። በሌላ በኩል ደግሞ ወገኖቼ ያኮራኝ ለካ እግዚአብሔር መንፈስ ቅዱስ ዛሬም አልተለየህንም። መጽናናትህ ለካ ዛሬ አለ። ራሳችን የሆንክ ኢየሱስ ክርስቶስ መቅደሶቼ፣ ታቦቶቼ፣ ጽላቶቼ፣ ቤቶቼ የምትለን ለካ እውነት ነው። በኃጢአታችን ብዛት እንደ ክፋታችን አልተለየህንም። እንዴት ቻሉት? ክርስቶስ የሚባለውን ካልካዳችሁ፣ ክርስትናውን ካልተዋችሁ፣ የእኛን እምነት የእኛን መንገድ ካልተከተላችሁ እድላችሁ ጥይት ነው ሲባል፣ እድላችሁ እንደ በግ ሲታረድ ነው ሲባል ከክርስቶስ ፍቅር የሚለየን የለም። ክርስትናችን አንተውም። እንዴት አይነት መታደል ነው! እንግዲያውማ ከዚህ የባሰም እኮ ሞት አለ። ያልሆነ ስራ ለመስራት ሲሞክሩ ተይዞ ከዚህ በባሰ አገዳደል አሟሟት መሞትም እኮ አለ። ግን ለካ ያች ሀገር የክርስቶስ የሆኑ ሰዎች አሏት። ለካ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ እግዚአብሔር እጆቿን ወደ እግዚአብሔር ተዘረጋለች የሚለው በትክክልም ዛሬ አልተቋረጠም። የእሱም ምሕረት የእሱም ማጽናናት በኢትዮጵያውያን ክርስቲያኖች እጆች ላይ ነው። የኢትዮጵያም እጆች እውነትም የተዘረጉት ወደ እሱ ነው። እነዚህ 30 ሰዎች በእውነቱ የሁላችን መስታወቶች፣ ራሳችን ለማየት የሁላችን ዘሮች፣ የሰማዕታት ደም የክርስቲያን ዘር ነው። የእነሱ ደም ለእኛ ዘርነት ነው። የእነሱ እንደዚህ በራስ ላይ መወሰን ለእኛ ወንጌል ነው። ለእኛ የክርስቶስን ፍቅር ምን እንደሆነ መግለጫ ነው፣ ማስተማሪያ ነው። መታደል ነው፣ መታደል ነው። አዎ እናት ታዝናለች። አዎ አባት ያዝናል። በተለይ ወላጆች፣ በተለይ የእናት ልጅ፣ እህት፣ ወንድም፣ ሁላችንም በየደረጃው ሁሉም ያዝናል። መቼም ሰዎች ስለሆን የደረሰባቸውን መከራ እያሰብን እናዝናለን። እግዚአብሔር መንፈስ ቅዱስ ግን ተደስቷል። ለምን? እነዚህ ሰዎች በእነዚያ ሰዓታት ውስጥ የነበረው ጭንቀት፣ የነበረባቸው ጭንቀት የቱን ያህል ከባድ መሆኑን ቢያውቅም እግዚአብሔር መንፈስ ቅዱስ ሰይጣንን ለማሳፈር የመንፈስ ድፍረቱን ሰጣቸው። አይዟችሁ፣ ጽኑ፣ በርቱ ይላቸው ነበር። እሱ ባይላቸው አይቻልም። የማይቻል ነው፣ የማይቻል ነው። ያኮ የእኛ ስራ ነው የነበረ። ቢያድለን ኖሮ እኛ ካህናቱ፣ እኛ ሰባክያን የምንባለው በሞቀ ከተማ እንደነፋው ወደ ተበተኑ ወገኖቻችን በመሄድ ከነሱ በፊት በመቅደም በእነሱ ፊት እኛ የሞትን ጽዋ እየቀመስን በማሳየት ያ እነሱን ፍለጋ እነሱን ጥበቃ ቢሰደዱ አብረን ወይም ቢሰደዱ ሄደን ለማጽናናት በምናደርገው የወንጌል አገልግሎት የምናገኘው በረከት ነው የነበረ። ግን ጽድቅ ለሮጠ ወይም ለቀደመ አይደለም፣ ለመረጣቸው ለመረጣቸው። ምን ይላል እዚህ ራዕየ ዮሐንስ? ይገርማቸዋል። ራዕየ ዮሐንስ ምዕራፍ 6፣ ራዕየ ዮሐንስ ምዕራፍ ስንት አልኩኝ? ምዕራፍ 6፣ ምዕራፍ 6 ከቁጥር 9 ጀምሮ ምን ይላል? አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር፣ ማለት ስለ እምነታቸው፣ ምስክር ማለት ሰማዕት ማለት ነው። ስለ እምነታቸው ስለጠበቁት ምስክር፣ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያ በታች አየሁ ይላል። በክርስቶስ ዙሪያ የታረዱትን የሰማዕታትን ነፍሳት ከመሠዊያ በታች አየሁ ይላል። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ፣ ቅዱስና እውነተኛ ጌታ ሆይ፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ምክንያቱም በቀል የኔ ነው፣ ለእኔ ስጡኝ ብሏል። በማንም ላይ ድንጋይ እንዳትወረውሩ፣ የሚያደርጉትን ይቅር በላቸው ከማለት በቀር አንድም አጸፋ እንዳትመልሱ በቀል የኔ ነው ብሎ አስተምሯል። በዚያ መሰረት ነው ያለቁ እነሱ ጠጠር ሳይወረውሩ ይቅር በላቸው እያሉ። ስለዚህ ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ታዲያ ምን መልስ ሰጣቸው? እሱ ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ ማቆላመጫ ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ቆዩ፣ ረፉ ትንሽ። ለምን እንደናንተ በእኔ ምክንያት እንደ በጎች የሚታረዱ የልጆቼ የወንድሞቻችሁ ቁጥር ገና አልሞላም። ስለዚህ ነጫጭ ልብስ ሰጥቶ እረፉ ቆዩ አለ ይላል። የወንድሞቻችሁ ቁጥር አልሞላም። እነዚህ 30ዎቹ ከእነዚህ ሰማዕታት ቁጥር ውስጥ ነው የገቡ። እኔ አላገኘውም ብለምን ቁልቢ ብሳል አላገኘውም። የታደሉ ነው የሚያገኙት። በቀኝ የተሰቀለው ወንበዴ ከጌታ ጋር ወደ ቀራንዮ የሄደው ሞቱን ለመፈጸም ነው። ወንጀለኛ ነበረ። ስለዚህ ተፈረደበት። አሁን እሱ በቃ እንግዲህ ያለኝ ቀን ዛሬ ናት፣ ተገላገልኩት ይላል። እሱ ቶሎ እስኪወረደው ነው የሚቸኩል። ሌላ ነገር አልተመኘም። ይሄ ሰው ወደ ቀራንዮ ከጌታ ጋር እንዲሰቀል የሄደው የተሰቀለውም በቃ ሞት ተፈርዶብኛል መሞቴ ነው ብሎ ነው እንጂ ሌላ ያሰበው ነገር አልነበረም። ነገር ግን ታምራቱን አየ። ትንቢቱ እንደተፈጸመ ይሰማው የነበረው ይሄ በመካከል የተሰቀለው እንደሆነ ተረዳ፣ አመነ። ወዲያውኑ ምን አለ? ጌታ ሆይ በመንግስት ስትመጣ አስበኛል። ተዘከረኒ እግዚኦ በውስተ መንግስት፣ አቤቱ በመንግስት ስትመጣ አስበኛል። የሚገርም ነው። ወንበዴው በውንብድናው ምክንያት የሞት ፍርድ የተፈረደበት እንዴት አይነት ተአምር ነው! በመንግስት ስትመጣ አስበኝ። ስንት እኮ ሊቃውንት ነበሩ ስለ መሲሁ መምጣት ትንቢት ሲናገሩ የነበሩ፣ መጽሐፍት ሲተረጉሙ የነበሩ፣ ሲያስተምሩ የነበሩ፣ ለዚህ ለዘላለማዊው ለእግዚአብሔር በግ ምሳሌ የሆኑትን የሰው ልጆችን የኃጢአት ማስተስሪያ በጎችን እየሰዉ ለሕዝቡ ኃጢአት ደም ሲረጩ የነበሩ ነበሩ እኮ ያን ጊዜ። ነገር ግን መታደልን ይጠይቃል። በቀኙ የተሰቀለው ወገኖቼ አቤቱ ጌታ ሆይ ዳግም ስትመጣ በመንግስትህ አስበኝ ሲለው እንዳንተ አይነትን ነው ፈልጌ የመጣው። እነሆ ከዛሬ ጀምሮ ከኔ ጋር በገነት ነህ። ከዛሬ ጀምሮ በገነት ነው። ያ ደጉ አብርሃም ሳይገባ፣ ያ ደጉ የዋሁ ሙሴ ሳይገባ፣ ስንቶች ነቢያት ሳይገቡ እንደ ልቤ ያለ ሰው ላይ መሰከረለት። እውነተኛው ተነሳሂ፣ እውነተኛው አልቃሻ፣ እውነተኛው በኃጢአት የሚያምን ቅዱስ ዳዊት ሳይገባ፣ ነቢዩ ኤርምያስ ስለ እግዚአብሔር ቃላት፣ ስለ ትንቢቱ፣ ስለ ማስተማሩ፣ ወገኖቼ ቃሉን ጠብቆ ስለ ማስተማሩ፣ ቃሉን ጠብቆ ስለ ማስተማሩ በመጋዝ የተሰነጠቀ ኤርምያስ፣ የመጨረሻው ቅጣት ስንት ቤት የተከተተ ኤርምያስ፣ ወገኖቼ እነዚያ ሁሉ ደጋጎች አንዳቸውም ሳይገቡ ሽፍታው ቀድሞ ገባ። የእሱ ምሕረት እንደዚህ ነው። አሁንም ደግሞ ወገኖቼ እንደዚህ ሰው ሽፍቶች ባይሆኑም እነዚህ ልጆቻችን ወንድሞቻችን ራሳቸውን ለማሻሻል ሰርተው ራሳቸውን ለመርዳት፣ ሰርተው ቤተሰቦቻቸውን ለመርዳት፣ ሰርተው እግዚአብሔርን ለማመስገን፣ ሰርተው እግዚአብሔርን ለማክበር፣ እንደ ሰው ነው ለመኖር፣ ምናልባትም ከእነሱ ውስጥ ሰርተው ገዳማትን ለመርዳት፣ ሰርተው ወንጌላውያንን ለመርዳት፣ ሰርተው ቤተክርስቲያንን ለመርዳት ለስራ ነው ይሄ። ተርበዋል። ስደተኞች ናቸው፣ መንገደኞች ናቸው። ጌታ እንግዳ ሆኜ መጥቼ ተቀብላችሁኛል ይላል። ዳግም ሲመጣ ያደለው ተቀብሎ ያስተናግዳል፣ የተራቡትን ያበላል፣ ያጠጣል። በምግብ ፈንታ፣ በመጠጥ ፈንታ፣ መንገድ የጠፋውን በማሳየት ፈንታ ሰይፍ ያሰቆቃ የሚያሳዝን ነው። በጣም የሚያሳዝን ነው። ስናየው ለእኛ የሚያሳዝን ነው። ለእነሱ ግን መታደል ነው። ለእነሱ መታደል ነው። እኔም እናንተም አናገኘው። በደሙ አነጻቸው፣ በደማቸው ፍቅራቸውን መሰከሩ። መታደል ነው። የእነዚህ ሰዎች ታዲያ መጨረሻቸው ምንድን ነው? እሺ ስለ ፍቅሩ አሁን ዓለም እያየ ደግሞ እኮ እንደው የእግዚአብሔር ድንቅ ስራው፣ የእግዚአብሔር ድንቅ ስራው የእምነታቸውን ጽናት፣ እምነታችን አንቀይርም ብለው አንገታቸውን ለሰይፍ ግንባራቸውን ለጥይት መስጠታቸውን ራሳቸው ገዳዮች ነው የመሰከሩ። አይደለም ወገኖች፣ ገዳዮች ነው የመሰከሩ። የመሰከሩት ደግሞ ለሊቢያ አካባቢ አይደለም፣ ለዓለም፣ ለአሜሪካ፣ ለቻይና፣ ለአውሮፓ፣ ለካናዳ፣ ለአውስትራሊያ፣ ለመላ አፍሪካ፣ ለዓለም በተዘዋዋሪ እኮ በእርግፍህን ተናገር፣ ሰይጣን አድሮብህ በምትሰራው ተናገር። በጠላት በገዳዮች አንደበት ነው የተመሰከረላቸው ለዓለም። አንቀርም እኮ እኛ እኮ አንቀርም። ይሄ መታደል ነው። እና እነዚህ ሰዎች እሺ እዚህ ድረስ ደረሱ። መጨረሻቸው ምንድን ነው? ምንድን ነው የሚሆነው መጨረሻቸው? ራዕየ ዮሐንስ ምዕራፍ 7 እናያለን። ራዕየ ዮሐንስ ምዕራፍ ስንት አልኩኝ? ምዕራፍ 7 ቁጥር 13 ጀምሮ እንደዚህ ይላል። ከሽማግሌዎቹም አንዱ ተመልሶ ይላል። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። ከሽማግሌዎች ማለት ከ24ቱ ካህናተ ሰማይ አንዱ ዮሐንስ ነው እንደዚህ የሚል፣ በራእይ ሰማያት ተከፍተው እያየ ነው። ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። እሱም መልሶ እንዲህ አለኝ፣ እነዚህ ከታላቁ መከራ የመጡ ናቸው አለኝ። እነዚህ ከታላቁ መከራ የመጡ ናቸው።
ታላቁ መከራ የተባለ የዓለም ታላቁ መከራ የተባለ እነዚህ 30ው ሰማዕታት ያዩት ታላቁ መከራ ተባለ። እነዚህ የተባለው እነዚያ 148 ነው፣ መቶ ስንት ነው ኬንያ ላይ በስሙ የተጨፈጨፉት። ታላቁ መከራ የተባለ ኢራቅ ላይ ያን ያህል በጥይት በክርስትና እምነታቸው ምክንያት የተደበደቡት፣ በሶሪያ ዙሪያ ሶሪያ ውስጥ በየቀኑ እንደ በግ የሚታረዱት ታላቅ መከራ የተባለ ይህ ዓለም ነው። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም አነጹ። ልብሳቸውን አጥበው በበጉ ደም አነጹ። ያ ከውሃው የተቀላቀለው ደም መጀመሪያ ያነጻ እነሱ ነው። የክርስቶስ ደም አነጻቸው። በልዩ ልዩ ኃጢአት ሊቆሽሽ ይችላል። አሁን ደግሞ ያን ደም መንጽሔ ያደርገላቸው፣ በደም መሰከሩለት። ልብሳቸውን አጥበው በበጉ ደም አነጹ ይልና፣ ስለዚህ ምንድን ነው እነዚህ ሰዎች መጨረሻቸው? በእግዚአብሔር ዙፋን ፊት አሉ። እነማን? በስሙ የታረዱት፣ በስሙ በልዩ ልዩ አሟሟት የሞቱት በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። ስሙ የተመሰገነ ይሁን። ሌሊትና ቀንም በመስቀሉ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም። ወደ ሱዳንም ወደ ሊቢያም ያውም ደግሞ የመርከብ መገልበጥ አለ። አውሮፓ ገብቶም ላይሳካ ይችላል። ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። የእኛንም ያብሰው እግዚአብሔር። እግዚአብሔርም እንባቸውን ሁሉ ከዓይናቸው ያብሳል። ያን ሰቆቃ በዓይናችን ያየነውን ያን የሚያስረሳ ዘላለማዊ ደስታ ይሰጣቸው። ስለዚህ እነሱ በሱዳን አድርገው የአንዱ ሟች ትንሽ ወንድም ነው፣ ትልቅ ወንድሙ ነው እንጂ ትልቅ ወንድሙ ሲናገር እንደሰማሁት ትናንት ቪኦኤ በሱዳን አድርገው በሊቢያ አድርገው በመርከብ አቋርጠው አውሮፓ ሊገቡ አውሮፓ እዚያ ትንሽ ኑሯቸውን ሊያሻሽሉ ያ ነበረ። ግን የለም፣ የሱዳኑ በረሃ በቃ፣ የሊቢያው በረሃም በቃ፣ የአውሮፓው በቃ። መስክሩልኝ፣ ጽናቱን አይቻለሁ። በውስጣችሁ ያለን ትንሽ እምነት አይቻለሁ። እኔ በውስጣችሁ ነኝ፣ አይዟችሁ። ይኸው እንደምናየው እነዚህ ሰዎች ያላሰቡትን እድል ነው ያገኙ። ይህን ማመን ያለብን። ስለዚህ ዛሬ በእውነት ክርስቲያኖች ለሆን ሁሉ ዝማሬ ነው፣ ደስታ ነው፣ ምስጋና ነው። ከኢትዮጵያ አሜሪካ ቪዛ ሲያገኝ እንኳ የቱን ያህል እንደሰታለን። የዛሬው እኮ የተለየ ነው፣ የተለየ ነው። ታዲያ እነዚህ ብቻ አይደሉም። እነዚህን ስላየን ነው እኛ ይሄኔ የማናያቸው በአሁኗ ሰዓት እንኳን የሚሰውለት የሚታረዱለት ስንቶች ይኖራሉ። ወገኖቼ እነዚህ ሰዎች ይሄን እድል ያገኙ እንጂ ሌሎችም ልጆቹ ይሄን ዳቦ ፍለጋ ሄደው ዘላለማዊ ክብርን ዘላለማዊ አክሊልን ያገኙ እንጂ ደግሞ በሀገራችንም በዓለምም ተበትነው ያሉ አሁን እንኳን በአፓርታይድ ሲቃጠሉ የኖሩ ተመልከቱ፣ ሰርተው ለኖሩ እንዴ ሳውዝ አፍሪካ እኮ እኔ ያውቃለሁ ሀገሩ የምታውቁታላችሁ። ኢትዮጵያውያን እኮ ከአንድም ፋብሪካ ገብተው አይሰሩም። የአንድንም የተወላጅ ምድብ ስራ ከጽዳተኝነት ጀምሮ ታክሲ ሹፌር እንኳን የለም ኢትዮጵያዊ አይፈቀድም፣ የተወላጅ ብቻ። እንዴ ቦርሳ ቀበቶ የሆነች ነገር መንገድ ላይ ይጀምራሉ። ጀግኖች፣ ጠንካሮች በየተበተኑበት ዓለም እንደ ንብ ሰራተኞች ስለሆኑ ወዲያውኑ ትንሽ ሱቅ በደረት በሚቀጥለው ከፍ ይላል ሱቁ። ከዚያ ያድጋል፣ መኪናው ይያዛል፣ ቤቱን ይሰራል፣ ቤተሰቦች ይረዳሉ፣ ታክሲ ይከፍላሉ። እነዚህ አቃጣዮች እኮ ሳይሰሩ ከኢትዮጵያውያንና ከሌሎችም ከተሰራ ታክስ እኮ ነው ከተሰበሰበው ነው እኮ እነሱ የሚጠቀሙ። ስለዚህ ወገኖች ሰርተው ላደሩ የተወላጆቹን ስራ ላልተሻሙ እድላቸው ምንድን ነው? ያየነው ነው። ይሄን ስላየን ነው። አንድ ወንድሜ ይነግረኛል። ታንዛኒያ ላይ ብዙዎች ታስረው ቀሩ። በብዙ ሺህ የሚቆጠሩ ናቸው። በታንዛኒያ እስር ቤት ወደ ሳውዝ አፍሪካ እንሄዳለን ሲሉ ያውም ብር ተከፍሎ እኮ ነው በደላላ። እና ስንሄድ አንድ አንበሳ ከሩቅ ጮኸ። እኛ በኃይል ሮጥናል። በኃይል ስንሮጥ መሮጥ ያቃተው ልጅ ነበር። የእግሩ ችግር ይሁን መሮጥ አቃተው። አንበሳው በቀጥታ ወደኛ ሲመጣ እየሮጠ እንደማያመልጥ ሲያውቀው ዛፍ ላይ ወጣ ልጁ። ዛፍ ላይ ገና እየወጣ እያለ ይገርማቸዋል፣ እንደ ጀት ተወርውሮ አንበሳው ይመጣና ልክ እንደ ኳስ ነጥሮ ወደ ላይ ዘሎ እግሩን ይዞ አወረደ። እየጮኸ በላው። የጩኸቱን ድምፅ ስለሰማው ይላል፣ ታሞ ነበር ልጁ። አንበሶች የሚካፈሏቸው፣ ወንዝ እንሻገራለን ብለው አዞዎች የሚካፈሏቸው፣ ወባ መንገድ ላይ የሚያስቀራቸው፣ ረሃቡ፣ ጥሙ፣ ሾሁ፣ ጋሬጣው፣ እንቅፋቱ እንደ ቅጠል እየረገፉ የሚቀሩት ወገኖቻችን ስንቶች ናቸው? ለዚህ ሁሉ ምክንያቱ ምንድን ነው? አገር አጥተን ነው። እኛ ኢትዮጵያን ያህል የገነት ምድር ሰጥቶ በአፍሪካ ውስጥ በወንዝ ብዛት ወደር የሌላት አገር፣ በሐይቆች የታደለች አገር፣ በተፈጥሮ አፈር የታደለች አገር፣ በተፈጥሮ አየር የታደለች አገር፣ በሃይማኖት የተባረከች አገር፣ በፊደል በታሪክ የታደለች አገር፣ ከማንም በታሪክ ብትበልጥ እንጂ የማታንስ አገር፣ ገነት የሆነች ምድር ሰጥቶ ለምንድን ነው በዓለም እንደዚህ የተበተንነው? ለምንድን ነው በዓለም እንደዚህ የመከራ ጽዋ የምንጨልጠው? ተስማምተን መጠቀም ስላቃተን፣ ሌላ ምንም ነገር ተስማምተን መጠቀም ስላቃተን፣ መሪዎች ከህዝባቸው ጋር፣ ህዝቡም ከመሪው ጋር፣ ወንድም ከወንድሙ ጋር ተስማምተን መጠቀም ስላቃተን፣ ትንሽ ተማርን የሚሉትም ይሄን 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 ብትከተሉ ነፃ ትወጣላችሁ ከረሃብ፣ ነፃ ትወጣላችሁ ከችግር፣ ነፃ ትወጣላችሁ ከስራ እጦት ይባላል። እንዲህ የሚለው ስልጣን ሲይዝ ግን የምናየው ነው። ሳይቸግረን ሁሉም እያለን መስማማት አቃተን። እስቲ እኛስ መስማማት እንክተን እዩትማ እንደው አሁን ኤርትራንና ኢትዮጵያን አንድ አይን አድርገን እናየው። እኛ በክርስትናው ነው የምናየው። የኤርትራ ፖለቲካ ራሱ ብትገነጠሉ ብንገነጠል ሲንጋፖር እንሆናለን፣ ከአውሮፓ አንዷን እንሆናለን። ሁሉ ነገር የኛ ነው አለ ፖለቲካ። ህዝብም እውነት መሰለው ተቀበለው። ለብቻ ሆኑ።
መሪ ተዘጋጀ፣ መንግስት ተዘጋጀ። ምንድን ነው የተረፈው? ምንድን ነው የተረፈው? ኢትዮጵያውያን ብቻ እኮ አይደሉም። አሁን የኤርትራውያን ሰቆቃ፣ የኤርትራውያን መከራ በዓለም ዙሪያ በዓይኖቼ ስላየሁ፣ በአፍሪካ፣ በመላ አፍሪካ፣ መላ አውሮፓ ብትሄዱ፣ እስራኤል ቴልአቪቭ ብትሄዱ፣ የትም ሀገር ብትሄዱ አሁን ዳግም ስደት ነው። ለምንድን ነው ይሄ የሚሆነው? መስማማት ስላቃተን፣ መስማማት ስላቃተን። ሌላው ቀርቶ በቤተ ክርስቲያን እንኳን ዙሪያችን አሁን አውሬ ከቦን ገናም የቤተ ክርስቲያን እንጣላለን። እንዲያው በዚያስ የእውቀት ማነስ እንበለው፣ በዚያስ ወገኖች የዳቦ ማነስ እንበለው፣ ችግር ምክንያት ስለሆነ ነው። አሜሪካን የመሰለ ገነት ሀገር ሰጥቶ፣ ካናዳ፣ አሜሪካ፣ አውስትራሊያ፣ አውሮፓን የመሰለ ገነት ሀገር ሰጥቶ በቤተ ክርስቲያን ሳይቀር የሚያባላን ምንድን ነው? አሁንም እኮ የዚህ ሀገር ሕግ ጥሩ አድርጎ ስለያዘን ነው እንጂ ሕጉ ጥሩ አድርጎ ባይዘን ኖሮና ሌላ ሀገር ቢኖር ኖሮ እኮ ሄደናል እኮ ደግሞ ከአሜሪካ። ስለዚህ የግድ ይሄ ዘመን የምናስተውልበት ዘመን፣ ይሄ ዘመን የምንቻቻልበት ዘመን፣ በብዙ መንገድ እግዚአብሔር እያስተማረን ነው። በረሃቡም አየነው፣ በጎሳ ተለያይተን አየነው፣ በቋንቋ ተለያይተን አየነው፣ ሁላችንም ፕሬዝደንት ሆነን አየነው። ሹመቱንም ጠገብ ነው በየመንደሩ ሁሉንም አየነው። በቤተ ክርስቲያንም ከሁለት ተከፍለን አየነው፣ ከሶስት ተከፍለን አየነው፣ ሁለት ሲኖዶስ ሆነንም አየነው፣ ገለልተኛ ሆነንም አየነው፣ ተጣልተንም አየነው፣ ተካሰንም አየነው። በታቦት ፍርድ ቤት ያልተካሰሱት በቤተ ክርስቲያን ገንዘብ ፍርድ ቤት ያልቆሙ ጥቂቶች ናቸው በአሜሪካ ሀገር። ምንድን ነው ይሄ? አሁን እኛ እነዚህን ሰዎች እንዲያው እንዴት ጨከኑ፣ እንዴት አረዷቸው እንላለን። ነገር ግን ወገኖቼ አንደኛ ዮሐንስ ምዕራፍ 3 ውስጥ እኮ ምዕራፍ 4 ነው፣ ምዕራፍ 4 ቁጥር 13 መሰለኝ፣ ምዕራፍ 3 ወይ ምዕራፍ 4 ከሁለት አንዱ ምንድን ነው የሚለው? ወንድሞች ሆይ አለ ቅዱስ ዮሐንስ፣ ወንድሞች ሆይ አለ እኛ ወንድሞችን ስለምንወድ ማለት፣ ወንድሞችን ስለምንወድ ማለት ሰው የሆነውን ሁሉ ስለምንወድ፣ ጠላትህን ውደድ የሚል ስላለ፣ ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚያሳድድህ ጸልይ የሚለውን ተግባራዊ በማድረግ የሚወዱንን ብቻ ሳይሆን የማይወዱንንም፣ የኛ የሆኑትን ብቻ ሳይሆን ጠላቶቻችንን በአንድ ዓይን በአንድ ልብ ወደን አይተነዋል። ስለዚህ እኛ ሰው የሆነን ሁሉ እግዚአብሔርን በፍጹም ልብ እንወዳለን። ራሳችን ደግሞ ሰው የሆነው ሁሉ እንደ ራሳችን አድርገን እንወዳለን። ስለዚህ አለ እኛ ሰዎችን ሁሉ ስለምንወድ አለ ዮሐንስ፣ የመጀመሪያው ክርስትና እንደዚህ ነው። ከሞት ወደ ሕይወት እንደተሸጋገርን አሁኑን አውቀናል አለ። ከሞት ወደ ሕይወት እንደተሸጋገርን አሁኑን እናውቃለን አለ። ነገር ግን ይላል ወንድሙን የማይወድ በሞት ጥላ ስር ይኖራል አለ። ወንድሙን የማይወድ በሞት ጥላ ስር ይኖራል ይልና ወንድሙን የሚጠላ ነፍሰ ገዳይ ነውና። እያዳመጣችሁ ነው። ወንድሙን የሚጠላ ነፍሰ ገዳይ ነውና። ወንድም ወንድሙን ወንድሜን ስለምጠላ ስለምንጠላላ እኮ ነው፣ ሌላ ነገር የለውም። ስለዚህ ይህ ጊዜ የምንቀራረብበት ጊዜ ነው። የምናስተውልበት ጊዜ ነው። ሁሉን ነገር አይተነዋል። ዋጋ የሌለው ነገር ነው። መቃብር ይዞ ሊገባ ነው። ከንቱ ሊያደርገን ነው። ከዚህ የበለጠ የምንቀራረብበት ጊዜ የለም። ከዚህ የበለጠ የምንረዳዳበት ጊዜ የለም። ከዚህ የበለጠ የተለያየ ነው የምንገናኝበት፣ የተጣላ ነው የምንታረቅበት ጊዜ የለም። ከዚህ የበለጠ የንስሐ ጊዜ የለም። እድሉን እንጠቀምበት። እነዚህ ወንድሞቻችን ለኛ ወንጌል ናቸው። ለኛ ትልቅ ምስክር ናቸው። እነዚህ እኮ ወገኖቼ እግዚአብሔርን እንደዚህ እስከ ሞት ከወደዱ እኮ ወገንንም እኮ እስከ ሞት ለመውደድ ወደኋላ የማይሉ ናቸው ማለት ነው። በጣም የሚገርም ነገር ነው። ስለዚህ በከመ ሰማዕነ ከማሁ ርኢነ፣ እንደሰማን አየን። እኔ በሕይወቴ በክርስቶስ ስም በልዩ ልዩ አሟሟት በአሰቃቂ አገዳደል እንደተገደሉ በስንክሳሩ፣ በገድላቱ፣ በታምራቱ፣ በወንጌሉም በመጀመሪያው የተጻፈውን በማንበብ እና በመስማት ብቻ ነው። በኢትዮጵያችንም ስንት ጊዜ ክርስቲያኖች በክርስቶስ ስም እንዳለቁ በዮዲት ጊዜ በሌላውም ጊዜ ስንቶች እንዳለቁ ተጽፏል፣ ሰምቻለሁ። ተጽፏል፣ ሰምተናል። ሰሞኑን ግን በዓይናችን አየን። በከመ ሰማዕነ ከማሁ ርኢነ፣ በዓይናችን አየን፣ በዓይናችን አየን። አንገታቸውን ቆርጠው ትከሻቸው ላይ ሲያስቀምጡት፣ ደሙ ውሃውን ሲቀይረው በዓይናችን አየን። በእሱ ስም በጥይት ግንባራቸው ሲመታ፣ ደማቸው ከአቧራው ጋር ሲተን አየን፣ በዓይናችን አየን። አሁን እኛ ያየነው አሁን ስጋውን ነው። ግን በአካለ ነፍስ ደግሞ በመንፈስ በጌታ ዙሪያ በዘመነ ሰማዕታት በሌላውም ጊዜ በእሱ ስም የታረዱ ነፍሳት በዙሪያው ሆነው 24 ሰዓት ቅዱስ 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 እያሉ ከሚያመሰግኑት ጋር አብረው ሲቆጠሩ እነዚህ ኢትዮጵያውያን አየን። ይሄን ማመን አለብን። አየን። መታደል ነው። ብሳል አላገኘውም፣ እኔ አላገኘውም፣ እናንተም አታገኙትም። ፈቃዱ ከሆነ ልናገኘው እንችላለን፣ ግን አይመስለኝም። መታደልን ይጠይቃል፣ መመረጥን ይጠይቃል። ስለዚህ ወገኖቼ ዛሬ ማዘን ያለብን ለራሳችን ነው። እነሱማ ጨረሱ። እግዚአብሔር የተመሰገነ ይሁን። ገድላቸውን ጨረሱ፣ ገድላቸውን ጨረሱ። ጌታም በመስቀል ላይ እያለ ከታች ሆነው ሲያለቅሱ የነበሩትን እኔ አለ እኔ ማድረግ የነበረብኝን ተልእኮዬን እየፈጸምኩ ነው። ይልቅ አለ ብክያ ላዕለ ርእስክን፣ እናንት የኢየሩሳሌም ደናግል ቆነጃጅት ለራሳችሁ አልቅሱ። ዛሬ ለራሳችን የምናለቅስበት ጊዜ ነው። ንስሐም የምንገባበት ጊዜ ነው። የተጣላን የምንታረቅበት ጊዜ ነው። ስልኩ ወገኖች ማይረባውን የማይጠቅመውን ነገር እንድንጠቀምበት ሳይሆን የሚጠቅመውን ነገር ዘመኑ እንዳለቀ ጌታ የተናገረው ነገር ሁሉ እኮ ደረጃ በደረጃ ደረጃ በደረጃ ደረጃ በደረጃ እየተፈጸመ እኮ ነው ያለው። አሁን እኮ የቀረ መምጣቱ ብቻ ነው። ስለዚህ የተናገረው ትንቢት በሙሉ ደረጃ በደረጃ እየተፈጸመ ከሆነ ወገኖች የመምጣቱ ነገር የተረጋገጠ ነው። የመምጣቱ ነገር የተረጋገጠ ነው። ስለዚህ ነፍሳቸውን ይማር፣ ያዘኑትን ቤተሰቦቻቸውን እግዚአብሔር አምላክ ያጽናልን፣ መጽናናቱን ይስጥልን። ግን በእነዚህ ሰዎች አሟሟት ግን ቅድም እንዳልኳችሁ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ይልና መጨረሻው ወይስ ሰይፍ ነውን? ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ሆን። አየ አየ እንደሚታረዱ በጎች። ስለዚህ እግዚአብሔር ይቅር ይበላቸው ገዳዮች፣ እግዚአብሔር ይቅር ይበላቸው፣ የሚያደርጉትን አያውቁምና ይቅር ይበላቸው። ነገ እኮ እነሱ ይፈርሳሉ፣ ወይም ደግሞ አጸፋውን ነገ ሊያገኙት ይችላሉ በአንዱ። እነሱ እኮ ዘላለማውያን አይደሉም። ነገር ግን ጌታን በሰቀሉት ጊዜ ሰቃዮቹ እግዚአብሔርን ያስደሰቱ ይመስላቸው ነበር ይላል። ምናልባትም እነዚህ ሰዎች ግን አይመስለኝም፣ ሃይማኖት ያላቸው አይመስለኝም። ምክንያቱም እስላሞችም አይመስሉኝም። እውነተኞች እስላሞች ቢሆኑ እኮ በቁርአናቸውም የተጻፈው በታሪክም የምንሰማው በኢትዮጵያ ውስጥ ያሉ የእስልምና መሪዎች ከልጅነት ጀምሮ ሲናገሩ የምሰማው በሚዲያም ሁልጊዜ የሚያስተጋቡት ነቢዩ መሐመድ ነፍሳቸውን የደቀ የእንትናቸውን የተማሪዎቻቸውን የተከታዮቻቸውን ነፍስ ያተረፈች በእንግድነት ተቀብላ አስጠግታ ያተረፈች አገር ኢትዮጵያ በመሆኗ እንዳትነኩ ብለዋል። እኛ ይሰማል። ኢትዮጵያን እንዳትነኩ። ያ እንግዲህ እኛ እኮ ጌታዬን አታደርጉ አትግደል ስላለን አንገልም። አይ ክርስትና ምንም ባንጠቀምበትም ምንም በስራ ባናውለውም፣ አይ ክርስትና ለሌላው ሙት የሚል፣ ለሌላው ጨው ሁን የሚል፣ ጨው እሱነቱን ሳያጣ ሌላውን አያጣፍጥም። ለሌላው አንተነትህን እንደ ጨው ሟሙተህ እጣ የሚል፣ አንተ ለሌላው ብርሃን ሁን የሚል፣ ሻማ እየቀለጠ ነው ለሌላው ብርሃን የሚሆን፣ አምፖል እያለቀ ነው ለሌላው ብርሃን የሚሆን፣ ጧፍ እያለቀ ነው ለሌላው ብርሃን የሚሆን፣ እንደዚያ ሁን የሚል፣ ሙት እንጂ አትግደል የሚል፣ የክርስትናውን መስራች ሊይዙ ሲመጡ ተከታዩ የተከታዮች አለቃ ቅዱስ ጴጥሮስ ሰይፍ አውጥቶ ለመግደል ሲሞክር ጆሮ ቆረጠ ነው የሚለው። ሰይፍን የሚመዙ በሰይፍ ይሞታሉ። ሰይፍን ወደ ሰገባው መልስ፣ የተቀጠለን ጆሮ በመቀጠል እኔን ተከተሉ፣ እኔ ስለ ሌላው ሞትኩኝ፣ ስለ ዓለም ሞትኩኝ፣ እናንተ ደግሞ ስለ ሌሎች ሙቱ እንጂ አትግደሉ። ብትገሉ ትኮነናላችሁ። አትግደሉ። ደግሞ ሲያስሯችሁ፣ ስቃይ ሲያበዙባችሁ፣ ሲገሏችሁ እየገደሏችሁ የሚያደርጉትን አያውቁምና ይቅር በላቸው ብላችሁ ጸልዩላቸው። አቤት እምነት! ክርስትና እኮ ፍቅር እኮ ነው። በተግባር አላውለዋል አሰደብነው እንዲያውም እኛ ባለቤቱን እንጂ ፍቅር፣ ርኅራሄ፣ የዋህነት፣ ትህትና፣ ራስን ለሌላው መስጠት ወገኖች። ስለዚህ እንግዳን በመቀበል የታደለቻት እንግዳ ልጆቼን ተከታዮቼን በእንግድነት አክብራ ተቀበላ ያተረፈችልኝ አገር ስለሆነች አትንኩ ብለዋል የተባለው ነቢዩ መሐመድ። አትንኩ። ያ እምነት ካለ የዚህ እምነት መስራች እንግዲህ መሐመድ ከሆኑ ይሄ ለምንድን ነው እነዚህ ሰዎች እንደዚህ ጨካኞች ሆኑ? ምን አደረጉ እነዚህ ሰዎች? ተሰደው እንጀራ ፍለጋ የሚሄዱትን፣ የተራቡትን፣ የተጠሙትን፣ ቀን የጨለመባቸውን እንደ በግ ዓለም እያየ ማድረግ ይሄ የእስልምና እምነትም አይደለም፣ አረመኔነት ነው። ከእስላሞች ጋርማ እንግዲህ አብረን ነው ያደግን፣ እናውቃቸዋለን። ሰርግ ሲሆንም አንድ ላይ ነው። ምናልባት በስጋ ነው የምንለያየው። ለቅሶም አንድ ላይ ነው። ግብዣም አንድ ላይ ነው። ጎረቤቶች ሁነን ያደግነው። ሸሆችና ቄሶች፣ ደረሳዎችና ቄስ ተማሪዎች ተቻችለን ነው የኖርነው። ተፋቅረን ተከባብረን ነው የኖርነው። አሁን ምን መጣ? የእነዚህ ሰዎች መንፈስ ካልሆነ በቀር ምን መጣ? ስለዚህ የእስልምናውን እምነት በማወቅ ኢትዮጵያን የሚያህል ሀገር የለም። አብሮ ተቻችሎ በመኖር ኢትዮጵያን የሚያህል ሀገር የለም። በእውነትም ይገርማል። አሁን እነሱ እኛ ኢየሱስ ስንል ኢየሱስ ክርስቶስ ስንል ሰውም አምላክም ብለን ነው። እነሱ ደግሞ ሰው ብቻ ነው ነቢይ ነው እንጂ ያለ ወንድ ዘር መጸነሱን ያምናሉ፣ ዳግም መምጣቱን ያምናሉ፣ በሙታን ላይ የሚፈርድ መሆኑን ያምናሉ። ልዩነቱ እኛ ሰውም አምላክም ነው፣ እነሱ ደግሞ የለም ሰው ብቻ ነው ነቢይ ነው። አሁን በዚህ ላይ ምንድነው የሆነው? ተቻችሎ መኖር ማለት እንዴ ሲመጣ ራሱ ሊናገር ምን አስቸኮለን ይመስላል ነገሩ። እዚህ እስራኤል ውስጥ አንድ ፋብሪካ የሚሰሩ ኢትዮጵያዊ ኦርቶዶክስና ኢትዮጵያዊ ቤተ እስራኤል ወይም ፈላሻ አንድ ላይ ሲሰሩ በመሲሁ በክርስቶስ ይከራከራሉ። ሲከራከሩ ይሄ ኦርቶዶክሱ ክርስቲያኑ መሲሁ አሁን ሲመጣ ዳግም ለፍርድ ነው የሚመጣ፣ ዓለም ሊያሳልፍ ለፍርድ ነው። ያኛው ቤተ እስራኤሉ ደግሞ የይሁዲ እምነት ስለሆነ የለም እናንተ መጣ የምትሉት ዝም ብላችሁ ነው፣ ተሳስታችኋል። አሁን ሲመጣ ግን የመጀመሪያው ነው። ሁለቱ ይከራከራሉ። አሁን ሲከራከሩ እንዲፈርድላቸው ወደ የት ይሄዳሉ? ወደ አንድ የይሁዲ theologian ፕሮፌሰር፣ የይሁዲ እምነት ፕሮፌሰር፣ የቴዎሎጂ የሃይማኖት ቴዎሎጂ ፕሮፌሰር። ሁለቱ ሄዱ። ምንድን ነው? አይ ተከራክረን ነው። ምን ይላል ያ ቤተ እስራኤሉ? እኔ መሲሁ ሲመጣ ገና የመጀመሪያው ነው፣ ያው የምንጠብቀው መሲህ ገና የመጀመሪያው ነው። እሱ ደግሞ አይ መጥቶ ነበር መጀመሪያ፣ አሁን ሲመጣ ሁለተኛው ነው የሚለኝ። እንደዚህ ነው ክርክራቸው። አዎ ሁለታችሁን የሚያስማማ አንድ ነገር አግኝቻለሁ አለ። እሱም ሁለታችሁም በመምጣቱ ታምናላችሁ። ልዩነቱ አንተ ክርስቲያን ነው ሁለተኛው ነው ብለኸኛል፣ አንተ የኔው ደግሞ ገና የመጀመሪያው ነው ብለኸኛል እንጂ በመምጣቱ አምናችኋል። አዎ። ስለዚህ ሲመጣ የመጀመሪያ ነው ሁለተኛ ነው ብለን እንጠይቀዋለን። እሱ ስለሚመልስልን ወደ ስራችሁ። ይሄ ነው የሃይማኖት ምሁርነት ማለት ይሄ ነው። የእስልምና የክርስትና ምሁርነት ማለትም እነሱ የለም ነቢይ ብቻ ነው ኢሳ ያለ ወንድ ዘር ነው የተጸነሰው ከመሪማ ዳግም ይመጣል ፈራጅ እሱ ነው፣ ግን ነቢይ ብቻ ነው ሰው ብቻ ነው አሉ። የእኛ ነው የለም ሰው ብቻ አይደለም አምላክም ነው። አሁን ይሄ ነው ክርክሩ። ስለዚህ ልክ ይሄ ፍርድ የተሰጠ ይመስላል በሸሆቹ በኢትዮጵያውያን ሸሆችና በኢትዮጵያውያን ጳጳሳት፣ ሊቃውንት፣ ምሁራን፣ ካህናት መካከል ይሄ አይነት ውሳኔ ይሄ አይነት አመለካከት ያለ ይመስላል። እናንተ እስላሞቹ ነቢይ ብቻ እንበላቸዋል፣ ሰው ብቻ እንበላቸዋል፣ እኛ ደግሞ አምላክም ነው ብለናል። ስለዚህ ሁለታችንም አንድ የሚያስማማን ነገር አለ። እሱም የእናንተ ነቢይ የምትሉት ኢሳ፣ እኛ አምላክም ነው የምንለው ኢየሱስ ዳግም ይመጣል። በዚህ እንስማማለን። ያን ጊዜ ሲመጣ እናየዋለን። ሰውም አምላክም ነው ወይስ ሰው ብቻ ነው? ከዚያ በፊት ምን አጣላን? ስለዚህ በሰላም ነው ይኖር ነው። አሁን በዚህ መልክ በሰላም የማንኖርበት ምክንያት ምን ነበረ? ግን በሃይማኖት የሃይማኖት ካባን በመልበስ የዓለምን ሰላም ለማወክ በዓለም አማኞች ላይ የሃይማኖት ጦርነት እንዲነሳ የሚጠቀምባቸው የሚያደርጉትን የማያውቁ ሰዎች አካሄድ፣ አመለካከት። ወደ ውስጥ ስንገባ ግን የዲያብሎስ ስራ ነው። ይሄ የሰይጣን ስራ ነው። እኛም ክርስቲያኖች የታዘዝነው ክርስቲያን ክርስቲያንን ብቻ ሳይሆን መውደድና ማክበር ያለበት እስላሙንም፣ ይሁዲውንም፣ ቡዲስቱንም፣ እግዚአብሔር የለም የሚለውንም ሰው የሆነውንም የታዘዝነው ይሄን ነው። እንዲያውም መንፈሳዊ ጉልበት ላለው ጠላትህንም ነው የሚለው። ጠላትህን ውደድ፣ ቢራብ አብላው ነው የሚለው፣ ቢጠማ ጠጣው ነው የሚለው፣ እዘንለት፣ ጸልይለት ነው የሚለው። ክርስትናው የሚለን ይሄ። ስለዚህ ለእኛ ለክርስቲያኖች ማንም የሰው ልጅ ጠላት የለንም። ሃይማኖታችን ወንጌላችን የሚለው ይሄን ነው። ኤፌሶን 6 ላይ የሚለን ምንድን ነው የሚለን? የእግዚአብሔር ቃል የእኛ ውጊያ ከደምና ከስጋ ጋር አይደለም ነው የሚለው። የእኛ ውጊያ ደምና ስጋ ካላቸው ሰዎች ጋር አይደለም። ጠላታችን አሁን በክርስቶስ ሞት አውቀነዋል። ጠላታችን ረቂቁ ነው። በሰው አይምሮ በልዩ ልዩ ስልቱ በልዩ ልዩ ስልታቸው ከሚያልፉ መናፍስት ጋር ነው። ከሚያልፉ አጋንንት ጋር ነው። ከክፉዎች መናፍስት ጋር ነው ውጊያችን። በስሙ በመገሰጽ፣ በቃሉ በመመከት፣ በጸሎት በመበርታት ከእነሱ ጋር ነው ውጊያችን፣ ከሰዎች ጋር አይደለም በሚል ሰው የሆነን ሁሉ እንድንወድን የታዘዝ ነው። ስለዚህ የክርስትና እምነት ይሄ ነው። የእስልምናውም ደግሞ እንዲያውም ሲሉ እንደምንሰማው ሰላም እስላም ሰላም ለማለት ነው። የእነሱም መቼም ብትገሉ ትጸድቃላችሁ የሚል ካለ ቢያስተካክሉት ይሻላል። ምክንያቱም እምነት ተመልከቱ፣ እምነት በርኅራኄ፣ በየዋህነት፣ በትህትና ሌላውን እንደራስ በመውደድ መታወቅ አለበት። እንኳንና ይሄ ሰማይና ምድርን የፈጠረ እግዚአብሔር ብለን የምናመልከው የምናምነው ቀርቶ ቡዲስቶች እንኳን የቡዲስት መነኮሳት በዚህ የምንሰማው የቡዲስት መነኮሳት በዚህ በቻይና አሉ መሰል በኤዥያ ያሉት እነሱ በጣም ይገርም ርኅራኄያቸው እንኳን ክቡሩን የሰው ልጅ ቁንጫጭት ሕይወት ያላት ነገር አያጠፉም። እምነት ከተባለ እውነተኛውም ይሁን ሌላውም ይሁን እምነት ከተባለ መታወቅ ያለበት ሕይወት ያለውን ነገር በማክበር፣ ሕይወት ያለውን ነገር በማክበር እንኳንና ሰውን ያህል ክቡር ፍጥረት ሰውን ያህል በአርአያ ሥላሴ የተፈጠረ። ስለዚህ ወገኖቼ እውነት እምነት ከሆነ ምንም እንኳን በእምነት ብንለያይም በማህበራዊ ኑሮ ተቻችለን የምንኖርበት የመሪዎች ትልቅ ወታደር፣ የመሪዎች ትልቅ ሕግ፣ የዓለም መሪዎች አጋዥ እምነት። እምነት ሲኖር ተፋቀር ነው የሚል እምነት። እምነት ሲኖር ሰላም ይኑር ነው የሚል እምነት። እምነት ሌላውን ውደድ ነው የሚል እምነት። ሌላውን አክብር ነው የሚል። ስለዚህ ለዓለም መሪዎች እንኳን ትልቁን የማይከፈልበት ለማህበራዊ ኑሮ አስተዋጽኦ የሚያደርግ ሰማያዊ ስጦታ ነው፣ ሊከበር ይገባዋል። ስለዚህ ወገኖች እነዚህ ሰዎች በሃይማኖት ባያመካኙ የለበሱትን የሃይማኖት ካባ አውልቀው ጥለው እውነቱን ልባቸውን ለዓለም ቢያሳዩ፣ ልክ ሲያርዷቸው ወገኖቻችን እንዳሳዩ የእነሱንም ውስጣቸውና ዓላማቸውን ቢያሳዩ ጥሩ ነበር እንጂ ሃይማኖት አላቸው ብሎ ለማመን ከባድ ነው፣ ከባድ ነው። ስለዚህ እግዚአብሔር አምላክ በሀገራችንም እስልምናው፣ ክርስትናው፣ ሌላው እምነት ህዝቡ ተቻችሎ ነው የኖረው። ተቻችለው የኖሩባት አገር ናት። በዚያው እንድትቀጥልልን ቅዱስ ፈቃዱ ይሁንልን። እንኳንና የተለያየው እምነት አንድ ሆኖ መኖር ቀርቶ ወገኖች የተለያዩ ጎሳዎች አሉ። በጎሳ በቋንቋ በአካባቢ እያመካኘ እርስ በርሳችን የሚያተራምሰን ሰይጣን በፖለቲከኞች ምን በለው በማንኛቸውም ሰዎች አድሮ እንዲህ አንዱን ሌላው በክፉ ዓይን እንዲያየው ክፉ ነገር እንዲያደርግበት በልዩ ልዩ ነገር እንድንለያይ የሚያደርጉንን ክፉዎች መናፍስት መድኃኔዓለም ኢየሱስ ክርስቶስ በፈሰሰ ደሙ በተቆረሰ ሥጋው በቅዱስ ስሙ ከሀገራችን በታች ይቀጥቅጥልን። ከመላ አፍሪካ እግር በታች ይቀጥቅጥልን። ከዓለም ሕዝብ እግር በታች ይቀጥቅጥልን። ለዓለም ሰላምን ይስጥልን። የዓለም ሃይማኖቶች ተባብረው ተቻችለው ተፋቅረው የሚኖሩበትን ጥበብ እግዚአብሔር ይስጥልን። የወገኖቻችንን ነፍስ ይማርልን፣ እኛንም ያበርታል። በአሁኑ ሰዓት ደግሞ በዓለም ዙሪያ በስደት ላይ ያሉትን ደግሞ እግዚአብሔር መርቶ በሰላም ወዳሰቡበት ያደርሳቸው። በመርከብ እየሄዱ እየሰጠሙ ያሉትንም እግዚአብሔር በቸርነቱ የዮናስን መርከብ የታደገ አምላክ ይታደጋቸው። እናንተም የእነዚህ ወገኖቻችን ሐዘን ሐዘናችሁ ሆኖ በኢትዮጵያዊነትም በክርስትናውም አንድ አካልነት በአጭር ጥሪ ይህን ጥሪ አክብራችሁ መጥታችሁ ሐዘናችሁን ስለገለጣችሁ እግዚአብሔር ይባርካችሁ። የእናንተን ድካም አይቶ እግዚአብሔር መንፈስ ቅዱስ ሐዘንተኞችን ያጽናናልን። በዓለም ዙሪያ ያዘኑትን ክርስቲያኖችን ብቻ ሳይሆን በእስልምናውም ዓለም እያለቁ ነው። ልጆቻቸው የሚያልቁባቸው ስንቶች ያሉ በእስልምናውም ዓለም በሌላውም በልዩ ልዩ ጦርነት እያለቁ ያሉትን እሱ በቸርነቱ ይማርልን። ያለቁባቸውን ቤተሰቦች ደግሞ እሱ ያጽናናልን። መቼም እግዚአብሔር እንዲያው አንድን ሃይማኖት ብቻ በመውደድ የሚያደል አምላክ አይደለም። ምንም በዘላለማዊ ፍርድ የራሱ አሰራር ቢኖረው በዚህ ዓለም ላይ ግን ፀሐይን፣ ጨረቃን፣ አየሩን፣ ዝናቡን፣ ክረምት በጋውን ለሁላችንም እንደሚሰጠን ሁሉ ሁላችንም ሰላም እንድናገኝ ነው የሚወድ የኛ ፈጣሪ የኛ አምላክ። ስለዚህ ለሁሉም አይነት እምነት ለሁሉም ሕዝብ መጽናናቱን ይስጣቸው። እግዚአብሔር ደግሞ የሐዘን ዳርቻ ያድርግልን። ዓለምን በቃሽ ይበላት፣ ይችን የደም ምድር ይበቃሻል ይበላት። እግዚአብሔር የተመሰገነ ይሁን። ነፍስ ይማርልን።
አሜን። ለአባታችን ቃለ ሕይወት ያሰማልን።